ሌላው የወሰንንና የህገ መንግስት ማሻሻያዎችን በተመለከተ ነው። ህገ መንግስት መሻሻል አለበት የሚል አቋም መጀመሪያ ከድደኑ ሲወጣ አዴፓ የመጀመሪያ አቋም የያዘው አዴፓ ነው። መሻሻል አለበት፣ ይህ አንቀጽ፣ ይህ አንቀጽ፣ ይህ አንቀጽ እንዳይሻሻልብን የምንለው የለንም። ህዝብ የፈለገው በሙሉ ይሻሻል ነው የኛ አቋም። ስለዚህ ህገ መንግስትን የማሻሻል ጉዳዮች ዋናው ቋጠሮና ፈተናችን የሚሆነው ሌላው እንዲቀበለው ማድረግ ነው። ለአንድ ክልል ብለን ህገ መንግስት አናሻሽልም የሚለው ትክክል አይደለም። ትክክል አይደለም። አገር ምስረታ ነው። አንድ ስለተባለ ብቻ አንድ አይደለም። ሰፊ ህዝብ ነው። እንደገና ደግሞ የአንድ ክልል ጥያቄ ብቻም አይደለም። ሌሎቹም የሚያምኑበትና የሚቀበሉት ማሻሻያ ሀሳብ አለ። ስለዚህ ህገ መንግስቱ ላይ መሻሻል አለበት የሚል አቋም ነው ያለን በእኛ በኩል። ይሄ የትኛው አንቀጽ ነው የሚሻሻለው? ህዝብ የሚፈልገው ይሻሻል። ህዝብ በሚፈልገው መንገድ የእኛ አቋም ህዝባችን የሚይዘው አቋም ነው የሚሆነው። ነገር ግን ባለፉት ዓመታት ያየነው ፍዳና መከራ ስለነበር ከህገ መንግስቱም ጋር ስለሚያያዝ የመጀመሪያ break አድርገን የወጣ ነው፣ ሰብረን የወጣ ነው እኛ መሆናችን እንድታውቁ። የወሰን ጥያቄዎችን በተመለከተ አዎ ስማቸውን መጥራት የማይቻል የነበሩ አካባቢዎችን እኮ እነዚህ ጉዳዮች በእነዚህ የመሬት ጥያቄ ምክንያት ሰው እያለቀም እየሞተ ህይወት እያለፈም ስለሆነ የማያባራ ግጭትም መንስኤ እየሆነ ስለሆነ መፈታት አለበት የሚለው አቋም ተይዞበት የማንነትና የወሰን አጣሪ ኮሚሽን ተቋቁሞ ወደ ስራ ገብቷል። ይሄን ማን ፈልጉት ያቋቋመው ነው ብላችሁ የመጀመሪያ ጥያቄ እኮ የአማራ ህዝብ ጥያቄ ነው በዚህ የሚስተናገደው። ነገር ግን ይሄ ተቋም እንዳይቋቋም ወደ ስራ እንዳይገባ የሌለ አይነት እንቅፋት አይነት የለም። አሁንም በቃ በአጭር ጊዜ እንደፈለግነው ፈጥነን እንፈተዋለን የሚል እንትን የለም። ብዙ ትግል ይጠይቀናል። የአዴፓን በመጨረሻ ያነሳችሁት ወርቃማ ወርቃማ ሀሳብ በተመለከተ አንዱ ናችሁ ነው የሚል ነው። ብዙ አይነት ድርጅት አይደለም አማራ የሚፈልገው። አሁን ልዩነታችሁን አጥብቡ፣ ውስጣዊ አንድነታችሁን አጠናክሩ። ይሄ እናት ምክር ነው። እውነቱን ለመናገር በእናት ምክርነት ነው የምወስደው። ትክክል ነው፣ እንወስደዋለን። ለአማራ መብትና ጥቅም ከሚታገሉ ድርጅቶችም ጋር ተቀራርበን በራችን ከፍተን ለመስራትም እኛ ዝግጁ ነን። ካብንም ጋር እኮ በነገራችን ላይ በስራ ብዛት ምክንያት የሚፈለገውን ያህል ወደ ስራ ላናስገባው እንችላለን እንጂ የጋራ task force አቋቁመናል በጋራ እንድንሰራ። ስለዚህ ተለያይተን እንዳንጠላለፍ፣ እንዳንወሳሰብ፣ ችግር እንዳናባዛ እየተመካከርና እየተደጋገፍ የህዝባችን ችግር እንድንፈታ የምናደርግበት መድረክ ማለት ነው። ያ መድረክ ወደ ስራ አጠናክረን እናስገባዋለን። ስለዚህ አዴፓ ራሱን ይፈትሽ፣ ራሱን ያብቃ፣ ያጥራ የሚለው ጥያቄዎች በሙሉ ውስጣዊ አንድነቱን ያጠናክር፣ ከሌሎች ድርጅቶች ጋር አብሮ ለመስራት በሩን ክፍት ያድርግ የሚሉት በሙሉ ጠቃሚ ሀሳቦች ስለሆኑ በምክረ ሀሳብነት ነው የምወስዳቸው።